እኔ ትክክል ነኝ፣ እኔ አልሳሳትም፣ እኔ ሰው ላይ ፈራጅ ነኝ። በዚህ 2 ቀን እያየሁት ያለ ጉዳይ ማለት ነው። እና እስኪ የክዩን ትንሽዬ ቪዲዮ።
እባካችሁ መጥፎ comment የምትሰጡትም ራሴን እንድረብሽ እንድገል አታርጉኝ። በቃ ተፈጠረ፣ በቃ ምንም ማድረግ አይቻልም። በቃ አለቀ። ከዛ በተረፈ ቤተሰቦቼን ይቅርታ ጠይቃለሁ። ራሴን አላጠፋም። ነገ አዲስ ቀን ነው። ቅድም አሁን አይደለም፣ የእውነቴን ነው። ቅድም በቃ ምናምን ወከባ ፈጠር ትዝ ሲለኝ ለካ ቆንጅዬ ሁለት መንታ ልጆች አሉኝ። አንቺ የምር ከዜሮ እኮ ነው እግዚአብሔር ሰጥቶኛል አላለም። መልካም ሰው ዮናስ መልካም ሰው ነው። በዚህ ውጥረት ውስጥ ሆኖ ቤት ተከራይቶልኝ፣ እቃ ሟልቶልኝ፣ አጋዥ ቀጥሮልኝ በዚህ ውጥረት ውስጥ ማለት በቤተሰብም የጓደኞቹም ውጥረቶች አሉ። በዚህ አይነት ሁኔታ ውስጥ ሆኖ ብዙ ነገር አደረገልኝ። ታውቃለህ፣ ቅድም ስንመጣ እያወራን ነበረ። ዮኒ እኔ መፈራው አንድ ነገር አለ። Comment ላይ ብዙ ነገር ታነባለህ። ምናልባት ምናልባት የሚባሉ ነገሮች እና ይሄ ነገር ቢከሰት እውነት ምንድን ነው ምልክ ቅድም ዮኒዬ
እኔ እኮ ነገርኩሽ እኮ comment የሚሰጠው ዝም ብሎ ቁጭ ብሎ
እኔ እድሜ ልኬን ከአንቺ ጋር ነው የምፈልገው። እኔ አንቺን ማጣት አልፈልግም በህይወት ያለኝ አንተ ነገ እኮ እንወልዳለን፣ ወልደን ተጋብተን እንወልዳለን፣ አብረን እንሆናለን። አሁንም አብሬሽ እኮ ነኝ።
ይበቃናል። ሰዎቹ ከካሜራ ጀርባ ያው መጀመሪያም ተስማምተን ነበር ነው ነገሩ ቪዲዮ ማለት ነውና፣ እሺ እኔ በክዩ ላይ ነው አንዳንድ ነገር ማለት የፈለግኩት። እንግዲህ ክዩን የምናውቃት እዩሃ ሚዲያ ላይ በተደጋጋሚ ቀርበው ያው እንግዲህ ዲያስፖራው እና እሷ የተገናኙበትን የመጡበትን ጉዳይ አውርተውን ልጆቻቸውን ማስመርመር እፈልጋለሁኝ ብለው ሁለታቸውም በስምምነት ልጆቻቸው ተመርምረው ውጤቱን ደግሞ በጉጉት ስንጠብቀው ነበረ። ያ ሁሉም ሰው የጠበቀው አንድ ነገር ነበረ። እኔም ጭምር የጠበቅኩት ልጆቹ እሱ ይሆናሉ ብለን ነበር፣ ምክንያቱም ከተናገሩት አንጻር ማለት ነው። ነገር ግን ይሁን እንጂ የሰው ልጅ ነች ኪያ፣ ማትሳሳትበት ምንም አይነት መንገድ የለም። ኪያ ደግሞ ሰምታችኋት ከሆነ ከመጀመሪያ interview ስትደረግ ልጆቿን ያረገዘችበት አካባቢ ላይ ጥሩ ሁኔታ እንዳልነበረች፣ እንደምትጠጣ እሷም እሱም ተናግረዋል። በተለያየ አይነት መንገድ እሷ ያለችው ልጆችን ከወለድኩ በኋላ ነው ሁሉንም ነገር ትቼ ክትት ብዬ ልጆችን ማሳደግ የጀመርኩ ብላለች። ስለዚህ የዛ ሰዓት ምን እንደተፈጠረ አናውቅም። ምናልባት በመጠጥ ተገፋፍታ ሊሆን ይችላል፣ በምናምን ብቻ እሱን ፈጣሪ ነው የሚያውቀውና አሁን ላይ ልጆቹ በመጀመሪያ ነገር ክዩ በጣም እድለኛ እናት ናት። ለምንድን ታውቃላችሁ? በአንዴ እግዚአብሔር ስላመነባትና ስለወደዳት ነው መንታ ልጅ የሰጣት። ስለዚህ ይህንን አተው በጣም ብዙ የሚንከራተቱ እናቶች ወይም ደግሞ ወላጆች አሉ። እግዚአብሔር እነዚህን ቆንጆ ልጆች ሰጥቷታል ማለት ነው። የእሱ ቢሆኑ መልካም ነበር፣ ነገር ግን አልሆኑም። ስለዚህ በፊት እሱን በጣም ሲወቀስ ነበረ፣ ሲሰደብ ነበረ። አሁን ደግሞ ክዩ የእሷ ልጆች የእሱ ስላልሆኑ እሷን ደግሞ ምን አይነት ዝሙተኛ፣ አረ በኢየሱስ ስም እውነት እዚህ social media ላይ የሚባል ነገር እስኪ እኔ ምንም ማለት አልፈልግም። እስኪ ስነ ምግባር፣ እስኪ ስለ ሰው ከዮናስ እንማር እስኪ። እውነት አይታችሁታል። Interview ሲያደርግ ስነ ስርዓቱ፣ ሰውን ሲያስረዳ የሰዎችን ስሜት ላለመጉዳት የሚያደርገው ጥረት ከሱ እንኳን መማር እንችላለን እኮ የሰዎችን ስሜት ላለመጉዳት። ይቺ እና ሴት ልጅ ነች። ሴት ሁናችሁ ደግሞ በሴት የምትፈርዱ እንደ ወንዶች ውስጥ እንደው ችግር የለውም እውነት ሴት ሆነው ግን በሴት ላይ የሚፈርዱ እናቶች ሴቶች አሉና ያው እንግዲህ የሚያዝኑላትም እንዳሉና ይሄ መሆን የለበትም። አንድ የሆነ ሰው ሁላችንም እንሳሳታለን። ምናልባት የስህተታችን ልዩነት ሊኖረው ይችላል እንጂ ማንሳሳትበት ምንም አይነት ምክንያት የለምና ግን ከተሳሳተ አንድ ሰው በቃ ድንጋይ መወርወር ያ ሰው ጥፋተኛ ነው፣ ያ ሰው ጥፋቷን እኮ ሲጀመር አውቃለች፣ አውቃ እኮ ነው ይቅርታ የጠየቀችው social media ላይ እና የሰራችው ነገር ትክክል ነው ማለት አይደለም። ነገር ግን አንዴ ተሳስታለች ሆኗል። በቃ ይሄ ደጋግሞ መውጋት፣ ደጋግሞ መቦሰት፣ ደጋግሞ መናገር አያስፈልግም እና ብዙ ሰዎችን ስለታዘብኩኝ ነው እኔ በኪዩ ላይ ነው ቪዲዮ ሰራለሁ። በጣም አዝኛለሁ። በነገራችን ላይ ውጤቱ ስትነገር እውነት በቃ ምን ያህል ልቧ ሊሰበር እንደሚችል፣ ምን ያህል ልታዝን እንደሚችል ሰው ደግሞ በጣም ጠብቆት ነበር ውጤቱን እና ስለዚህ ሴት ልጅ ነች ተሰብራለች። እኔ እንደውም ሳስብ የነበረው ምንድነው ታውቃላችሁ? ልጆቹ ነገ አድገው፣ የዛሬ ልጆች ፈጣኖች ናቸው፣ ቶሎ እንትን ይጠቀማሉ እና ነገ አድገው ምናልባት ይሄን ፕሮግራም እኮ ሲያዩት እናታችን እዚህ ድረስ መታ ነበር ምናምን ብለው በቃ የሚያዝኑባት ይሆን እያልኩ በልጆቿ ነበር ሳስብ የነበረው እንጂ የአንድ ሰሞኑ ኋኋታ ወይም ደግሞ የአንድ ሳምንት ጫጫታ ነው የኛ ዝም እንላለን እና ያም ሆነ ይም ሆነ ነገሩ ትክክል ባይሆንም ነገር ግን የሰው ልጅ የማይሳሳት የለም። ሴት ልጅ ነች። ልጆቿን ቀጥ ሰጥ ለመጥ ብላ ደግሞ ማሳደግ እሱ እንግዲህ ጥሩ ነው። እሱም ባቸው እንትን ትክክል ባይሆኑም ግን የሆነ ጥሩ ነገር እንዳለው ይታወቃል እሱ። ይሁን እንጂ ግን እኔ አሁን እነዚህ መንታ ልጆች ይዛ አገባሻለሁ አላት ምናምን ምናምን ይሄ የማይዋጥ ነገር ነው። ለምንድን ታውቃላችሁ? እንደዚህ አይነት ህይወት ውስጥ ተሰባበረ ህይወት ውስጥ እንደገና መልሳ መግባት የበለጠ መሰባበር ነው። ቤተሰቦቹ አዝነውባታል። እሱ የዚህን ያክል አዝኗል። ስለዚህ ብትገባም የምትጎዳበት እንጂ የምትጠቀምበት ሊሆን አይችልም። እኔ ለእሷ የምመክራት አንድና አንድ ምንድነው ልጆቿን ቀጥ ብላ ሰጥ ለመጥ ብላ መንታ ልጆች ናቸው፣ እግዚአብሔር ባርኮ ሰጥቷታል። እነዚህ ልጆቿን ማስተማር ማሳደግ በቃ አለቀ እንጂ ከዚህ ሰውዬ ጋር ያላት ግንኙነት ከዚህ በኋላ ምንም ሊጠቅማት የሚችልም አይመስለኝ። ምክንያቱም ደግማ እንዳትሰበር ስለምፈራ ማለት ነውና በክዩ ላይ ያለኝ ሀሳብ ይሄ ነው። ሴቶችዬ ሁልጊዜም ራሳችንን እንጠብቅ። ከእንደዚህ አይነት ጉዳይ ላይ ባንገኝ ደስ ይለኛል። እንደምታዩ ነው። አሁን ክዩ በጣም ይህንን ጊዜ የምታሳልፈው እንዴት እንደሆነ አላውቅም። በጣም ከባድ ጊዜ እንደሚሆንባት አውቃለሁ። ነገር ግን የማያልፍ ነገር የለም። ልጆቿ በተለይ ከፍ እያሉ ሲሄዱ ሁሉንም ነገር የምትረሳው ይመስለኛል። እና በክዩ ላይ ያለኝ አመለካከት ወይም ደግሞ ሀሳብ የራሴ ሀሳብ ይህንን ይመስላል። እኔ በማንም ላይ ፈራጅ አይደለሁም። ምክንያቱም እኔ ለራሴ በቂ ኃጢአተኛ፣ በቂ የራሴ ጉዳይ፣ በቂ ነገር ያለኝ ሰው ነኝ። ሰው ላይ የምፈርድበት ምንም አይነት ምክንያት የለኝም። ክዩዬ ጠንክሪ፣ ልጆችሽ ድግ ይበሉልሽ። ስታርጊ ደግሞ ሁሉን ነገር የምትረሽበት ቁም ነገር የሚደርሱልሽ ልጆች እንዲሆኑልሽ ምኞቴ ነው። እንደዚህ ይህችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። መልካም ጊዜ።